ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። የምወዳችሁና ማከብራችሁ ቤተሰቦቼ በያላችሁበት የእግዚአብሔር ጥበቃ አይለያችሁ። ቸሩ መድኃኔዓለም በበለተ ቀኑ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ። ቤተሰብ ዛሬ የመጣሁት ደግሞ በእመቤት ካሳ ጉዳይ ነው። እመቤት ካሳ በእውነት በጣም እራሷ ተሰድባ ቤተ ክርስቲያንንም አሰድባ ሰውንም እያጣላች ያለች፣ ዛሬ በሰራችው ቪዲዮ እኔ ከስንት ሰው ጋር ተጣልቻለሁ በ comment፣ ከስንት ሰው ጋር ተጣላሁ በ comment። እሷን አይቶ የሰራችውን ቪዲዮ አይቶ ያለ ነው comment ቤተ ክርስቲያንን የሚነካ ሲጻፍ እንደ አንድ ኦርቶዶክስ ሃይማኖት ተከታይ ይቆረቁራል፣ አይምሮን ይነካል። አንደኛ ነገር ስናደርግ የምናደርገውን ነገር አስተውለን ማድረግ አለብን። ከማድረጋችን በፊት ደግሞ ሰው ምን ይለናል ወይ ደግሞ ይሄ ነገር የት ቦታ ያደርሰናል ብለን ማሰብ አለብን። አንድ በሉ። ዛሬ የጀመርነው ቤተ ክርስቲያን አልተፈጸመም፣ የሚሰማኝ ሰው አጣሁኝ፣ ትላልቅ ዩቱበሮች ጋር ታዋቂ ሰዎች ጋር ደውለን አነጋግረን ቤተ ክርስቲያኑን የሚያሰራልን አጣን በማለት ጫካ ገብታ እራሷን ልታጠፋ ስትል ነው ወንድምየው ደርሶ እንትን ያላት ያስጣላት፣ እንደሚታየው ቪዲዮ ላይ ማለት ነው። ይሄ ነገር አንደኛ እራሷን ያስወቅሳል፣ ሁለተኛ ቤተ ክርስቲያንን ያሰድባል። አንዳንድ ሰዎች ከስር ክፉ ክፉ comment ሲጽፉ ሲናገሩ መቼም አንድ ሰው ዝም አይልም፣ ይናገራል አይደል እንዴ? ስለዚህ ቀደም ብሎ ማስተዋል ይሻላል። እንደዚህ አይነት ቪዲዮ ያለ መስራት፣ እራሷም ተወቅሳ ቤተ ክርስቲያንንም አስወቅሳ ሰውንም አጣልታ አይሆንም። ሲጀመር ራስን በማጥፋት፣ ራስን በመስቀል፣ ባህር ከቶ በመግደል፣ ውሃ ውስጥ ባህር ገብቶም ራስን ማጥፋት፣ በቃ ራስን ማጥፋት በአጠቃላይ መንግስተ ሰማያትን አያወርስም፣ ይፈረድበታል ነው የሚለው ቃሉ ራሱ ትክክለኛው ማለት ነው። እመቤት ካሳ ራሷን አጠፋችና የሰማዕቱ የቅዱስ ጊዮርጊስ ቤተ ክርስቲያን ሊሰራ ነው ራሷን ስላጠፋች ወይስ ምን ይፈጠር ብላ ነው? ቪዲዮ ያውም ደቅና ቪዲዮ ደቅና ራሴን አጠፋለሁ እያለች ዛፍ ለዛፍ ትሮጣለች። ይሄ ተገቢ አይደለም። ይሄ ያስወቅሳል፣ ሰውና ሰውንም ያጋጫል። በእውነት እኔ ዛሬ በጣም ነው የተናደድኩትኝ። እንዴ ራሱን የሚያጠፋ በቃ መንግስተ ሰማያትን አያወርስም፣ ፍትሃትም የለውም ጭራሽ። ያውም እሷን የምታክል ሴትዮ ስንት ተለፍቶ ወይ ደግሞ በእሷ ላይሆን ይችላል ቤተ ክርስቲያኑ እኮ የማይሰራው። እግዚአብሔር አምላክ ቤቱ ሊሰራ ከፈለገ አንድ ልበቅን ቤቱን ጨርሶ የሚሰራለትን ሰው ያስነሳል ራሱ። ስለዚህ እንደዚህ አደባባይ ላይ ወጥታ ራሴን ላጠፋ ነው፣ የሚሰማኝ ሰው አጣሁኝ፣ ቤተ ክርስቲያኗ ተሰደበች፣ ቤተ ክርስቲያኗ እንደዚህ ብላ ቆመች። በእርግጥ ቦታው ያስፈራል። ቪዲዮውንም ደግሞ ቀርጻ ያሳየችው ቦታ አለ፣ እየተናደ ነው፣ ያሳዝናል። ሰው ያለበት ቦታ እና ይቅርታ አድርጉልኝ በእናታችሁ፣ እንትን ነው ሙቀት ስለሆነ ነው እንደዚህ ሆኜ የመጣሁትኝ። እሺ፣ እና በጣም ይቅርታ አድርጉልኝ፣ እውነት ሙቀት ነው በጣም። እና ቤተሰብ ቤተ ክርስቲያኑ አካባቢው ያሳዝናል። የተናደው ድንጋይ ምናምን አሁን እዛ ስር ህፃናቶች ቢኖሩ፣ አባቶች ቢኖሩ፣ ምዕመናን ቢኖር ያ የተደረመሰው ድንጋይ ያው ሰውን ይጨርሳል። ግን ቤተ ክርስቲያኗ የምትሰራው በእንደዚህ አይነት ሁኔታ አይደለም። ይሄ መፍትሄ አይሆንም። ይሄ ትክክለኛ አሰራር አይደለም። እመቤት ካሳ ዛሬ የሰራችው በተአምር ምንም ነገር በቃ አባቶችን የሚያስወቅስ ነው፣ ቤተ ክርስቲያንን የሚያስወቅስ ነው። አልፎ ተርፎ እኛ እሷን የምንከታተላትን ይሄው ዛሬ ከስንት ሰው ጋር ነው የተሰዳደብኩት እኔ።
የሚያቀኝ ያቀኛል። መሰዳደብ አልወድም፣ መነጋገር አልወድም። እግዚአብሔር በሚያውቀው ራሴ ንጹሕ ነኝ እያልኩኝ አይደለም፣ ግን ትንሽ የማሳለፍ ባህሪ አለኝ። ግን አንዳንድ ደግሞ ሰው አልፎ ተርፎ ደግሞ የሚናገረውን ነገር አያውቅም። በ comment ያንን ነገር ሲናገራችሁ እርግጠኛ ነኝ ዝም አትሉም፣ ትናገራላችሁ። ስለዚህ እግዚአብሔር አምላክ የራሱን ሰው እስከሚያስነሳ ድረስ አርፋ ትቀመጥ፣ በቃ አርፋ ትቀመጥ። እየወጣች እንዲህ ነው እንዲህ ነው እንዲህ ነው፣ ይሄ ትክክል አይደለም፣ በተአምር ትክክል አይደለም። ራስን በማጥፋት ቤተ ክርስቲያን አይሰራም። እንደውም ራሱን ያጠፋ ይፈረድበታል ነው የሚለው የእግዚአብሔር ቃል ራሱ ማለት ነው። ስለዚህ ስነ ስርዓቷን ይዛ ትቀመጥ። በቃ እራሷ የበረከት ስራ መስራት ከፈለገች ነጠላዋን አንጥፋ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ብላ መለመን ትችላለች። አደባባይ ላይ ወጥታ ራሴን ላጠፋ ነው ቤተ ክርስቲያን ካልተሰራ ብላ ይሄን ያህል ተጋና ሰው ሁሉ እስከሚያሽሟጥጣት ድረስ በ comment ማለት ነው እስከሚያሽሟጥጧት ድረስ መድረስ የለባትም። ለምን ታሰድባለች? ለራሳችን ስንል ነው ቤተ ክርስቲያኑን የምናሰራው አይደለም። እኛ ክርስቲያኖች ሙስሊም ወገኖቻችን ራሳቸው እኮ ተባብረው እኮ ቤተ ክርስቲያንን ያሰራሉ። እውነቴን ነው የምላችሁ። አንዳንድ የማያውቅ ባለጌ የሆነ ነው እንጂ ገብቶ የሚሳደበው በጣም ምርጥ ምርጥ ወገኖች አለን እኛ ሙስሊም ወገኖች ራሳቸው ቤተ ክርስቲያናችንን የሚተባበሩን የሚያሰሩን። አንዳንድ ክፍታፎች ግን ወጥተው እየተሳደቡ በ comment ማለት ነው ከመልካሞቹ ከሙስሊም ወገኖቻችን ጋር ሊያጣሉን ሊያጋጩን የሚሞክሩ ስንት አሉ። እነሱን አይወክልም። እና እንደዛውም ደግሞ መስጊድን የሚያሰራ ምርጥ ኦርቶዶክሳውያን ደግሞ ወገኖችም አለን ደግሞ የምንሰባሰብ እኛ ሃይማኖት የማይለየን ለሙስሊም ወገኖቻችን የምንደርስ ሙስሊሙ ወገኖቻችን ለክርስቲያን ወገኖቹ የሚደርስ እኛ አብረን ያደግን ነን። እውነቴን ነው። ግን አንዳንዱ ወጥቶ በቃ ያላግጣል፣ comment ላይ ያላግጣል፣ ምን ይላል በቃ እላፊ እስከምትናገሩ ድረስ ራሱ ያደርጋል። ይሄ ተገቢ አይደለም። እኛ እናውቃለን ስንት ሙስሊም ወገኖች ራሳቸው እየረዱ ቤተክርስቲያንን የሚያቆሙ እግዚአብሔር እንደዚህ ያደርጋል እያሉ ስንት እንሰማለን። ስለት እያገቡ ነገሮቻቸው ተስተካክሎላቸው እየመጡ የሚያመሰግኑ ግን በግዴታ ኦርቶዶክስ ሁኑ ብሎ የሚያስገድድ ደግሞ እምነት የለም፣ ወይም ሙስሊም ሁኑ ብሎ የሚያስገድድ እምነት የለም። ግን ምንድነው ሰው የተደረገለትን ይናገራል። አይደለም በእግዚአብሔር አይደለም በአላህ አምኖ ይቅርና በዚህ ድንጋይ እንኳን አምኛለሁ ብሎ አንድ ነገር ከተደረገለት ያ ድንጋይ ይመሰገናል አይደል? ስንት ነገር አለ። እኛ የእግዚአብሔር አማኞች ነን። ሙስሊሙም ወገኖቻችን የአላህ አማኞች ናቸው። ስለዚህ ባልሆነ በተልካሻ ነገር ዛሬ በተለይ እመቤት ካሳ የሰራችው ይሄ መጥፎ ድራማዋ ማለት ነው እንደው ከምንም ጋር የማይገናኝ የማይመጣጠን ይሄ ስለ ቤተ ክርስቲያን ለቅሶ ነው፣ ስለ ቤተ ክርስቲያን ማሰሪያ ነው እንደዚህ የሚሆነው ወይስ ድራማ ነው እስከሚባል ድረስ ማለት ነው። ትክክል አይደለም። ይሄ ቤተ ክርስቲያን እየተሰደበች ነው። እኛም በ comment እየተጣላን ነው። አባቶችም እየተወቀሱ ነው። ስለዚህ ይሄ ድራማሽን አሁንም ቢሆን እውነት ነው፣ ድራማም ነው የሚመስለው። ይሄ ድራማሽን ገመድሽን ይዘሽ እዛ ጫካ ላይ እንደተንጠለጠልሽ እግዚአብሔርን በምህረት አስበኝ ብለሽ እየለመንሽው ወደ ራስሽ ተመለሽ የኔ እናት። አንደኛ እንደዚህ አይነት ስራ ቤተ ክርስቲያንን አይወክልም። ቤተ ክርስቲያንን አይወክልም። ቤተ ክርስቲያን ራሳችሁን አጥፉና ራሳችሁን ስቀሉ ወይ ደግሞ ወንዝ ክተቱና ፍትሐት የሌለው ሞት ሞታችሁ ቤተ ክርስቲያንን አሰሩልን አትልም ቤተ ክርስቲያን። እግዚአብሔርም ይሄንን አይልም። ሰማዕትነትን የወደደ ስለ ፍቅሩ ሲል ስለ ክርስቶስ ፍቅር ሲል እራሱን ልክ እንደ ሰማዕቱ ቅዱስ ጊዮርጊስ፣ እንደ ሰማዕቱ ቅዱስ እስጢፋኖስ፣ እንደ ሰማዕቱ ሕፃኑ ቂርቆስ ራሱን መስዋዕት ያደርጋል እንጂ ቤተ ክርስቲያን አልተሰራም ተብሎ ይሄን ያህል ገመድ ይዞ ጫካ አይገባም። ዛሬ የተሰራው ስራ በእውነት በጣም መጥፎ ነው። እመቤት የሰራችው ስራ መጥፎ ነው። ወጥታ ቤተ ክርስቲያንና አባቶችን የዛ ቤተ ክርስቲያንን የሚያገለግሉ አባቶች አሉ። እነሱንም ይቅርታት መጠየቅ አለባት፣ ህዝቡንም መጠየቅ አለባት። ይሄን ስለተናገርኩ ደግሞ ወጥታችሁ ተሳደቡ፣ ይሄ ትክክለኛው ነው። ስለዚህ ተገቢ አይደለም። የዛሬው ስራ በእውነት ትክክል አይደለም እና በጣም አመሰግናለሁ። ይሄን ለማለት ነው የመጣሁትኝ ዛሬ። አመሰግናለሁ ቤተሰብ። አጥፍቼም ከሆነ ይቅርታ አድርጉልኝ፣ ግን የተሰማኝን ተናግሬያለሁ። እኔ